لما في الصدور. أحمده تعالى على جزيل نعمه، وأشكره تعالى على جليل إحسانه، وله الحمد على أسماء الحسنى وصفاته العلى. أشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله، وبعد. السلام عليكم ورحمة الله وبركاته. እንግዲህ ዛሬ እዚህ ፊት ለፊታችሁ እንድቀመጥና መልእክት እንዳስተላልፍ ያስገደደኝ አሁን ባለው የሀገራችን ተጨባጭ ሁኔታ ውስጥ በተለይ በዚህ 2 ዓመት ውስጥ እንደ ማህበረሰብ፣ እንደ ዜጋ በሙስሊሙ ማህበረሰብ ላይ የደረሱት ጉዳቶች ከፍተኛ ናቸው። ከዛ በቁጥራቸው ከ30 በላይ የሆኑ መስጂዶች፣ በመጨረሻም የሞጣዎቹ አራቱ መስጂዶች ሲጨመሩ 35 መስጂዶች በተለያየ አይነት መልኩ ጥቃት ደርሶባቸው ተቃጥለው ፈርሰው ግልጽ የሆነ የጥላቻ መገለጫ በሆነ መልእክት ተላልፏል። በተለይ የመጨረሻው የሞጣው ክስተት መስጂዶችን ብቻ አይደለም እስትህዳፍ ያደረገው ወይም ደግሞ ትኩረት አድርጎ እርምጃ የወሰደው፣ በሙስሊሙ ማህበረሰብ ላይ በኖሩበት በተወለዱበት ከተማ ላይ ለሰው ልጅ በማይመጥን ክብር፣ ሰብአዊነትን በሚገፍ፣ ማንነታቸውን እንዲሁ ውርደትና መሸማቀቅ ውስጥ በሚከት፣ ዛሬም የዚች ሀገር ዜጋ አይደላችሁም በሚል መልእክት ቅድሚያ ከሀገራችን ውጡ፣ ከዚያ በኋላ ደግሞ ንብረቶቻቸውን ለዘመናት ያፈሩትን ጥሪት ሀብት ንብረት በሰዓታት ውስጥ እንዲወድም የተደረገበት ሂደት አለ። ከደረሰው ጉዳት የበለጠ፣ ከወደመው ንብረት የበለጠ እንደ ማህበረሰብ እንደ ዜጋ እዚች ሀገር ላይ የመኖር ህልውና ዋስትና ወይም ደግሞ ሰዎች በተወለዱበት አካባቢና በሚኖሩበት ማህበረሰብ የሩቅ ሰው ሳይመጣ ስጋት እንዲኖርባቸው ተረጋግተው እንዳይቀመጡ የተደረገበት ሂደት ከምንም በላይ የሚያሳዝን፣ ቅስም የሚሰብር፣ ውስጥን የሚያደማ፣ ዛሬ እንግዲህ ዓለም ተቀይሮ ብዙ ነገር እየተፈጠረ ባለበት ሂደት ውስጥ እዚች ሀገር ላይ ከፍተኛ ቁጥር ያለው ማህበረሰብ ተብሎ እንደ ዜጋ ምናልባት የሀገሪቱን ግማሽ ቁጥር የያዘው ማህበረሰብ በዚህ አይነት መልኩ ለማሸማቀቅ መሄድ በጣም ከባድ ነገር ነው። ዛሬ ላይ ሞጣ ለተጎዱ ወገኖቻችን፣ ወንድሞቻችን ገንዘብ ማሰባሰቢያ መርህ ሲወጣ ምናልባት የተወሰኑ ባለሀብቶችን ጠርቶ በአንድ መድረክ ላይ ሰብስቦ የተወሰኑ መቶ ሚሊዮኖችን ብር መሰብሰብ ይቻላል። የመጀመሪያውም ሀሳብ እንደ ኮሚቴ የተያዘው ይሄ ነበር። እኔ እንደኔ በፍጹም ይሄ መሆን የለበትም የሚል አቋም ነው የነበረኝ። ምክንያቱም የሞጣ ሰዎች ጉዳይ የተወሰኑ ሀብታሞች ጉዳይ አይደለም። ግልጽ መልእክት የተላለፈው ለሙስሊሞች ነው። እስትህዳፍ የተደረግነው እኛ ነን። ሁላችንም ይሄ ድርጊት የተፈጸመው በእኛ ቢሆን ብላችሁ አስቡት። በአንተ ቤት፣ በአንቺ ቤት፣ በአንተ ማንነት ላይ ቢሆን ይሄ ድርጊት የተደረገው ብላችሁ አስቡት። እንደዚህ አይነት የግፍ ተግባር የሚፈጽሙ ሰዎች ድጋሚ ማሰብ እንዳይችሉ፣ በዚህ ተግባራቸው እንዳይቀጥሉ፣ ሞጣ ያለው ሙስሊም ሲነካ ሶማሊያ ያለው፣ አፋር ያለው፣ ትግራይ ያለው፣ በየትኛውም የአገሪቱ አቅጣጫ የሚኖረው ሙስሊም ማህበረሰብ እንደ ሰው ይታመማል፣ እንደ ሙስሊም ይጎዳል፣ ይቆስላል። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በሐዲሳቸው እንደገለጹት مثل المؤمنين في توادهم وتراحمهم وتعاطفهم كمثل الجسد الواحد إذا اشتكى عضو تداعى له سائر الجسد بالسهر والحمى። የሙእሚኖች ምሳሌ እንደ አንድ አካል እንደ አንድ ጀሰድ ነው። አንዱ አካል ሲጎዳ ሌላው እንቅልፍ አጥቶ እንደሚያድረው ይሄው ነው። ጫፍ ያለው ሲነካ ጫፍ ያለው ይሰማዋል። የኢማን መገለጫው እኹዋ የሚባለውም ይሄው ነው። እኛ እንደ ሰው ለሰው ልጆች ሁሉ እንድንጨነቅ የታዘዝ ነቢያችን ረሕመተን ሊልዓለሚን ተደርገው የተላኩ ነቢይ ናቸው። ደጋግመን እንናገራለን። የኢትዮጵያ ሙስሊሞች ለዚች ሀገር ተስፋ የሆኑ እንደሆን እንጂ ስጋት የሆኑበት መቼም አጋጣሚ የለም። ትናንት በታሪክ በእኛው አባቶች ላይ ያ የግፍ ቀንበር ሲጫንባቸው፣ ሲገፉ፣ ሲገደሉ፣ በማንነታቸው እምነታቸውን ለውጡ እየተባሉ በአፄዎቹ ስርዓት ያ ሁሉ መከራ ሲደርስባቸው መንግስትን እንደ መንግስት የሚመጣውን የፖለቲካ ስርዓት አልፈው በአገር ሁሉና ላይ ግን ሳይደራደሩ የተሻገሯቸው ብዙ ማንነቶች ያሉን ሰዎች ነን። ይዘን ይህን ታሳቢ በማድረግ መቼም ለዚች ሀገር ስጋት ሆነን አናውቅ። ታውቃላችሁ፣ አድዋ ሲነሳ ስለ ሀገር አንድነት፣ ስለ ሀገር ህልውና ይነሳል። አድዋ ላይ የመጣን ጠላት ለመመከት ከፍተኛ ቁጥር ያላቸው ሙስሊሞች አድዋ ላይ ተሰልፈዋል። በቅርቡ አቶ አንዳርጋቸው ጽጌ በጻፉት መጽሐፍ አይታችሁ ከሆነ የሚያሳዝን የኢትዮጵያ ታሪክ መገለጫ ማንነት ከሚያሳዝኑበት የአንድን አቅጣጫ ታሪክ ዘጋቢነት ሂደት አድዋ ላይ የተሰለፉ ሙስሊሞች፣ አድዋ ላይ ለሀገር ሲሉ መስዋዕት የሆኑ ዜጎች የሌሎች አስክሬን በአግባቡ ሲቀበር ሙስሊሞች ስለሆኑ ግን አስክሬናቸውን ጥለውት ሂደዋል። ያን ሁሉ ግፍ፣ ያን ሁሉ በቀል፣ ያን ሁሉ መከራ ወርዶባቸው ለሀገር ሲቆሙ እነዚህ አይነት በእኛ ታሪክ ውስጥ በአባቶቻችን ውስጥ ብዙ አልፈዋል። ከዛ ወጥተን ዛሬ ላይ እየተፈጠረ ያለውን ተጨባጭ ደግሞ በግልጽ ማየት ይፈልጋል። ሞጣ ላይ የተደረገው ነገር ከባድ ነው። ሰው በእምነቱ ተለይቶ ቤቱ፣ ታርጋው፣ እያንዳንዱ የህይወት እንቅስቃሴዎቹ ተቆጥሮ ሙስሊም ስለሆነ ብቻ እንዲጠቃ የተደረገበት ሂደት አይተናል። ሞጣ ላይ ማንም ይፈጽመው ፈጻሚዎቹን ህግ ካለ ስርዓት ካለ በተለይ የክልሉ መንግስት ትልቁን ድርሻ ይወስዳል። ዛሬም ይሄ ህዝብ ገንዘብ ለማሰብሰብ ወይም ደግሞ ገንዘብ ለማዋጣት ስንነሳ አሁንም ኃላፊነት መውሰድ ያለበት የክልል መንግስት ኃላፊነቱ እንዲወስድ መልእክት እያስተላለፍን ነው። መስጊዶቹን የመገንባት፣ የጠፋውን ንብረት የመተካት፣ ዜጎችን መካስ ግዴታ አለበት። ግን እነሱ እስኪክሱ ድረስ ወንድሞቻችን ትናንት ሀብት የነበራቸው ዛሬ ደህይተው፣ ትናንት የተሻለ ኑሮ የነበራቸው ዛሬ ባዶ ቤት ተቀምጠው ለልጆቻቸው የሚሰጡት ምግብ አጥተው መኖር ስለሌለባቸው እነሱን ወደ ህይወት መመለስ የእምነት ግዴታችን የሰውነት ግዴታችን ስለሆነ ነው። ለዚህም ነው ሁላችንም የተሳተፍንበት። እንደተለመደው ወይ ለሆነ መስጊድ መስሪያ እንደምንሰጠው ሰደቃ ወይ ለሆነ ለተቸገረ ሰው እንደምንሰጠው ሰደቃ አስበን አይደለም ዛሬ ላይ እዚህ የምናሰባስበው። በእምነታችን ለመጣው አደጋ ለህልውናችን ሙስሊም በመሆናቸው ዋጋ ለከፈሉት ወንድሞቻችን እና እኛ የእናንተ ክፋይ ነን፣ እኛ የእናንተ ነን ብለን መልእክት የምናስተላልፍበት ነው። ከኛ ህይወት ካለን ልናካፍል የምንወስንበት ዕለት፣ የተረፈንን ወይም ደግሞ ኪሳችን ላይ ያለችን ትንሽ ብር የምንወረውርበት ዕለት አይደለም። በዛ መንፈስ አታስቡት። እኔ የሞጣ መስጊድ መሰራት አይደለም የሚያስጨንቀኝ፣ ወይም የሰዎቹ ህንፃ አይደለም የሚያሳስበኝ። በተፈጥሮ አደጋ እኮ ሊጠፋ ይችላል። ከአላህም በመጣ ነገር ልናጣው እንችላለን። ግን ሪሳላው መልእክቱ ግልጽ ነው ወንድሞች። ሊያመን ሊያቆስለን እኛን ራስ ምታት ሊሆንብን ግዴታ እኛ ቤት መምጣት የለበትም እኮ ይህ ችግር። 10 መስጊዶች ሲወድሙ ዝም ብለናል። 15 መስጊዶች ሲፈርሱ ዝም ብለናል። አገር ያለችበት የለውጥ ሂደት ነው። ቢያንስ ቢያንስ ሰላም እንዳይደፈርስ የምንችለውን ህግ ካለ በህግ እንዲከበርና መብት እንዲገኝ ብለን ጥረት ስናደርግ ነበር። ነገር ግን እያደገ ነው የሚሄደው። ምናልባት ነገ የምትሰሙት ሌላ አዲስ ዜና ይኖራል። ዛሬም ጥላቻው ቀጥሏል። ሙስሊሞች ከማንም በላይ ለሰላም እምነታችን ስለሚያዘን ነው። የዲናችን መርህ ህልውናው ለሰዎች የምንሰጠው ክብር ሰውን በሰውነቱ እንድናከብር የታዘዝን ሰዎች ስለሆንን ነው። ራሳችንን ማንነታችንን ለእምነታችን ከመስጠት በላይ ምን ክብር እናገኛለን? ስለዚህ ሁላችንም ወንድሞች እህቶች፣ የዛሬው ዕለት ታሪካዊ ዕለት ነው። በተለያዩ የታሪክ አጋጣሚዎች ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም አማኙን ማህበረሰብ ሰሃባዎቻቸውን ጥሪ የቀሰቀሱበት ጊዜ አለ አይደለም? ችግሮቹ በዝትተው ነቢዩ ሰለላሁ ዐለይሂ ወሰለም የበድር ዕለት ያደረጓቸውን ዱዓ ታስታውሳላችሁ። በድር ላይ ከፍተኛ ፈተና የመጣበት የመለያ የኢማንና የኒፋቅ መለያ የሆነ ክስተት የተፈጠረበት ዕለት ነበር። ሁናሊከ ብቱሊየል ሙእሚኑን وزلزلوا زلزالا شديدا ነው ያለው አላህ። አማኞች ተሞከሩ፣ ተፈተኑ በታላቋ እንቅጥቃጤ ውስጥ። በድር ላይ እኮ 315 የማይሞሉ ሰሃባዎች ሲሰለፉ በኡማው ላይ የመጣውን አደጋ ለመከላከልና ለዲናቸው ህልውና ሲሉ የሙስሊሞች ቁጥር 315 ብቻ ሆኖ አልነበረም። ግን ለዛ ለቁርጥ ቀን ራሳቸውን አሳልፈው ሊወጡ የወሰኑት እነዛ ቁጥር ነበሩ። ለዛም ነው ዘላለማዊ የሆነ ታሪካቸው እንዲወሳ አላህ በቁርአን ላይ ክብራቸውን ለአህሉ በድር የተለየ ክብር የተሰጣቸው። افعلوا ما شئتم أني قد غفرت لكم የተባሉት ለእንደዛ አይነት ታሪካዊ ክስተት በሰጡት ግልጽና የማያዳግም ምላሽ ከዚህ በኋላ የሰሩትን ቢሰሩ አላህ ምሬያቸዋለሁ ያላቸው ሰዎች። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ቁመው ሲለምኑ ታስታውሳላችሁ። ሰይድና አቡበከር ስዲቅ እንደሚገልጹት የለበሱት ድርዕ፣ የለበሱት ጋቢ ወይም ደግሞ ከላይ የለበሱት ካባ ከሰውነታቸው እስኪወድቅ ድረስ እጃቸው ወደ ሰማይ ከፍ አድርገው የብትብቻቸው ንጣት ዕብጣቸው እስኪታይ ድረስ اللهم إن تهلك هذه الفئة أو العصبة لن تعبد في وجه الأرض ነው እኮ ያሉት። አላህ ይሄንን የአማኝ የወጣት ስብስብ ዛሬ ድል እንዳያደርግና እንዲጠፋ ከወሰንክ በምድር ላይ አንተን የሚገዛህ አታገኝም ነው ያሉት። እነዚህ ክስተቶች የኢማን መለያ፣ የሙእሚኖች መፈተሻ፣ የጥንካሬ ማሳያ ሆኖ በብዙ መልኩ ተገልጸዋል፣ አልፈዋል። ዛሬም ለኢስላም ያለንን ወላእ ታማኝነት፣ ለሙእሚኖች ያለንን እኹዋ ወንድማማችነት መገለጫ በተግባር የምንገልጽበት ነው። ሰደቃ ሲባል ከቃሉ ጀምሮ ቃሉ منشق من الصدق እኮ ነው። ሲድቅ ከሚለው ቃል የተወሰደ ነው። አላህ እስቲ እውነተኝነታችሁን ግለጹ እያለ ነው። በተግባር አሳዩን። ይሄ መከራ መጥቷል፣ ይሄ ችግር ወርዷል፣ በማንነታችሁ استهداف ተደርጋችኋል። ለዚህ የእናንተ ምላሽ ምንድን ነው ይላል አላህ። ኢዘን ወንድሞች እህቶች፣ ዛሬ ብዙ የምናወራበት ቀን አይደለም፣ ብዙ የምንሰራበት ቀን ነው። ብዙ የምንነጋገርበት፣ ብዙ የምንማማርበት የተለያዩ መድረኮች ይኖሩናል። ዛሬ ግን ከዛ ያለፈ ስሜት ይዘን ወጥተን የእኔ ድርሻ እንደ ሙስሊም ምንድን ነው? እንደ ሰው ኃላፊነቴ ምንድን ነው? ይሄ መስጂድ የተለየ ሚና ይዞ ሊወጣ ይገባል። ከፍተኛ ቁጥር ያለው ማህበረሰብ እዚህ መስጊድ ውስጥ ይሰግዳል። ቁጥራችን በተግባር መገለጽ ካልቻለ ያው ታሪካዊ የሆነ የነቢዩ ሰለላሁ ዐለይሂ ወሰለም ሐዲስ ከማረጋገጥ ውጭ ነገም ለሚመጡ መከራዎች በር እየከፈትን እንደምንሄድ እመኑ። ረሱሉል አሚን ሰለዋቱላሂ ወሰለም በሐዲስ ላይ እንደገለጹት ستداعى عليكم الأمم كما تداعى الأكلة إلى قصعتها ነው ያሉት። ወደፊት ህዝቦች በእናንተ ላይ ተጠራርተው ልክ ማዕድ ላይ ተቀምጠው እንደሚበሉት ከበው ይበሏችኋል ነው ያሉት። أونحن قلة حينئذ يا رسول الله፣ ቁጥራችን አንሶ ደክመን ነው እንደዛ የሚከሰተው ሲሏቸው አይደለም፣ በሚሊየን ትሆናላችሁ፣ በቢሊየን ትሆናላችሁ፣ ولكنكم غثاء ነው ያሉት። አረፋ፣ የወንዝ ላይ አረፋ ትሆናላችሁ፣ ታይታችሁ ትጠፋላችሁ። በዱንያ ፍቅር ታውራችሁ፣ በጊዜያዊ ጥቅም ተሸብባችሁ፣ ለዲናችሁ ለማንነታችሁ ትንሽ ነገር መስጠት አቅቷችሁ ታይቶ የሚጠፋ አረፋ ሆናችኋል፣ ገለባ ሆናችኋል። ይህን ሐዲስ እውነት ማድረግ ወይም ደግሞ እኛ የዛ ትውልድ አካል አይደለንም፣ ይሄ ሐዲስ እኛን አይመለከትም ብለን በተግባር ማንነታችንን ማሳየት ያለብን ጊዜ ላይ ነው። እስልምና ብዙ ሰዎችን ፈጥሯል፣ ብዙ ሰዎችን አሳይቶናል። እንደነ ሰይድና ዑስማን ብን አፋን የመሰሉ ለኡማው ተስፋ የነበሩ ትልልቅ በጣም ፈታኝ የሆኑ ኡማው ላይ የተከሰቱ አደጋዎችን ብቻቸውን ዋጋ ከፍለው ገንዘባቸውን ሰጥተው የታደጉ ሰዎች ናቸው እኮ አይደለም? ነቢ ስ ሰለም የዛ የመከራው ጊዜ ማን ነው ጀይሽ ዑስራን ይሄንን የፈተና ጊዜ ጦር በሚፈለገው ኃይል ከአደጋ ኢስላምን ለመከላከል ገንዘቡን የሚያወጣ ያሉት ዑስማን ናቸው። ትልቁን ገንዘብ የሸፈኑት ምናልባት ሁሉንም በወቅቱ ለዛ ቁጥር ላለው ሰሃባ ሁሉ የሚያስፈልገውን ስንቅና ትጥቅ ማሟላት የቻሉት ዑስማን ነበሩ። ነቢዩ ያን ጊዜ ነበር ما ضر ما فعل بعده عثمان አሉ። ከዚህ በኋላ ዑስማን ያደረገውን ቢያደርግ አይጎዳውም አሉ። የሰራውን ቢሰራ ይህን ኸይር ሊያብስ የሚመጣ ምንም ነገር አይመጣም ነው ያሉት። ደጀን፣ ዋስትና፣ ጥብቅና ለዲኑ ማንነት።
እኔ ወደ ቀጣይ መልእክቶቻችን ወደ ዋናው መልእክቱ ከመግባቴ በፊት እንደማሳየው ብዙ ጊዜ እናገራለሁ። አንድ ታሪካዊ ክስተት አንስቼ ወደ ወቅታዊ ጉዳያችን እገባለሁ። የነቢዩ ስ ሰለም ወፋት፣ የነቢዩ ሞት በሰሓባዎች ላይ ምን ፈታኝ ነገር ጥሎ እንዳለፈ ታውቃላችሁ። ምክንያቱም ትልቅ ኪሳራ ነበር በኡመቱ ላይ የደረሰው። ነቢዩን ማጣት በዛ ሰዓት ከባድ ነበር፣ የማይቋቋሙት ፈተና ነበር። የነቢዩን መሞት ተከትሎ እስልምና ላይ አደጋ ለመጣል በየአቅጣጫ ያሉ አካላቶች ተነሱ። በዚህ ሪዳ መጣ፣ ከእምነት የወጡ ሰዎች። በዚህ ዘካ የሚከለክል ተፈጠረ። በዚህ ادعاء النبوة عشرات ከ10 በላይ የሚሆኑ ሰዎች እነ ሙሰይለመተል ከዛብ፣ እነ አስወድ አልአንሲ፣ ሌሎቹ ነቢይ ነን ብለው ተነሱ። جزيرة العرب بأكمله በአጠቃላይ በሚባል ደረጃ ወደ ኩፍር ሄደ። መካና መዲና ቀሩ። እስልምና ለአደጋ ተጋለጠ። በ11 አቅጣጫ እስልምና ጋር ችግር የሚፈጥሩ ሰዎች ተነሱ። አቡበከር ስዲቅ ግን ያ ፈተና ሲመጣ ያንን ፈተና እንዴት ነበር ያለፉት? እንዴት ነበር የተጋፈጡት? ቀጥታ በዛ ፈታኝ ወቅት ላይ የመጣውን ሁሉ አደጋ እከላከላለሁ ብለው ጦር ይዘው ተነሱ። ጠላቶችን ለመመከት አደጋውን ለመከላከል ቆሙ። አቡበከር ይዘውት የተነሱትን ሐሳብ እነ ዑመር እንኳን ፈሩት። ዑመርን ሐሳብ ይዞ እንዲመጣ ሲጠይቁት ያ ኸሊፈት ረሱሉላህ፣ ጊዜው ፈታኝ ነው፣ መካና መዲና ለአደጋ ተጋልጠዋል። ነገሮቹን ረጋ ብለን ብናያቸው፣ በዚህ አይነት መልኩ ወደ ትግል ውስጥ ባንገባ፣ የከፈረው ይክፈር፣ የካደው ይካድ፣ እኛ ግን እንታገስ እያለ ወደ ኋላ ፈገፈገ ዑመር። ሁሉ ጊዜ ጀግና ሲባል ዑመር ይባላል፣ ግን አቡበከርን የሚወዳደር ጀግንነት አልነበረው። አቡበከር ምን ነበር ያሉት? አላህ ስራቸው እንደላቸውና رجوت نصرتك وجئتني بخذلانك أجبار في الجاهلية أخوار في الإسلام። እርዳታህን ስፈልግ ሽንፈትህን ጀግንነትህን የማውቀው ዑመር በጃሂልያ ፍርሃትህን በኢስላም ይዘህልኝ መጣ። ወላሂ ዑመር አሉት፣ አንተና መሰሎች መንገድ ላይ ልትቀሩ ትችላላችሁ፣ እኔ በሀያት እያለሁ ግን لا ينقص الإسلام أنا حي አሉት። እስልምና እኔ በህይወት እያለሁ ግን መቼም አደጋ አይደርስበትም አሉ። አንድ አቡበከር እንዴት አድርገው ያን ሁሉ ፈተና ይቋቋሙታል? ያን ሁሉ ችግር እንዴት ይወጡታል? የሚፈልግ ኢማን አለ። ይሄ ነው ድርሻችን። ማን ነው ዛሬ እኔ በሀያት እያለሁ እስልምና አደጋ አይደርስበትም ብሎ ለዲኑ፣ ለማንነቱ፣ ለወንድሞቹ የሚነሳው? በትክክልም ተወጥተውታል አቡበከር። አቡበከር እንዲህ ማንም ሊሻገረውን የማይችለውን ፈተና ተወጥተውት እስላምን በዒዛ በክብር እንዲቆይ አድርገውታል። ያ ድርጊት ከተስተናገደ በኋላ ነበር ዑመር ብኑ ኸጣብ ምን አለ የዑመር እናት እኔን ዑመር አድርጎ አላህ ከሚፈጥረኝ አባ በክር ስዲቅ ደረት ላይ የበቀለች አንዲት ጸጉር ሁኜ ብፈጠር ይሻለኝ ነበር ይሉ ነበር ዑመር። እነዚህ ክስተቶች እኛን የሚያስተምሩን ማንነታችንን የሚያስታውሱን ነገር አላቸው። ዛሬ ላይ የተጠየቅነው ትንሽ ነገር ነው። በማንነታቸው وما نقموا منهم إلا أن يؤمنوا بالله العزيز الحميد ነው የሚለው አይደለም ቁርአኑ? ምንድነው ወንጀላቸው? ሞጣ ላይ ያሉት ሙስሊሞች ምንድነው ያጠፉት ጥፋት? የሰው መሬት ይዘው፣ የሰው ሴት ደፍረው፣ የሰው ንብረት ነጥቀው፣ ሰርቀው አይደለም። ወንጀላቸው ሙስሊም መሆናቸው ነው። ይሁን ያለው ቁርአኑ። ያጠፉት ጥፋት እዛ ክልል ላይ፣ እዛ ቦታ ላይ፣ ሞጣ ላይ ሙስሊም ሆነው መወለዳቸው። በየትም ቦታ ላይ እስልምናችን ሰው በሰውነቱ እንዲከበር ያዘዘ ዲን ነው። የየትኛውም እምነት በሁርያ በነፃነት እንዲኖር የሚፈቅድ ዲን ነው። ሰው በእምነቱ እንዲገፋ እንዲነካ የማያዝ ዲን ነው። በብዙ መልኩ አስተምሮናል። እኛ ቤተ ክርስቲያን መቃጠልን አይደለም ቤተ ክርስቲያን ላይ ምንም አይነት አደጋ እንዲደርስ እንድናደርግ የታዘዝን ህዝቦች እኮ አይደለንም። እስልምናችን በጦርነት ጊዜ እንኳን አኽላቅን የተከተለ ዲን ያለን ሰዎች ነን እኮ። ሴት እንዳትገሉ፣ ቤተ ክርስቲያን እንዳታቃጥሉ፣ ለመብል የደረሱ እንስሶችን ለእንትን ያደጉ ዛፎችን እንዳትቆርጡ፣ ለመብል የሚሆን እንኳን ፍየልና በግ ያለ ባለቤቶቹ ፍቃድ አትጠቀሙ። ባህታውያንና ቀሳውስታን ለእምነታቸው ያገለሉ ሰዎችን በጦርነት ጊዜ እንኳን እንዳትነኩ ብሎ ያዘዘ ዲን ነው።
አይደለም በሰላም ጊዜ። ይሄ የኛ ማንነት ነው። በፍጹም ለማንም ስጋት አይደለንም። በሙስሊሞች ቤተ ክርስቲያን አይፈርስም። የእምነት ቤታዎች አይደፈሩም። ይሄን የሚያደርግ ካለ እምነቱን የሚወክል አይደለም። እነሱ መስጊድ ስላቃጠሉ እኛ ቤተ ክርስቲያን አናቃጥልም። ለእኛ ሞዴሎቻችን አይደሉም። ታሪካችን ያስተማረን ይሄን አይደለም። ሰይድና አቡበከር ስዲቅ፣ ሰይድና ረሱሉላህ እንዳሉት የሙስሊሞችን መሪ ሲይዙ አንገታቸውን ቆርጠው ይልካሉና አንድ የከሃዲ መሪ አንገቱን ቆርጠው ሲመልሱ ለምን ይህን አደረጋችሁ አሉ። በሰው ጀናዛ ላይ እንዴት እንደዚህ ትቀልዳላችሁ? አይ እነሱም እኮ የእኛን መሪዎች ሲይዙና ሲገሉ እንዲህ ያደርጋሉ ሲሏቸው እነሱ ሞዴሎቻችን አይደሉም ነው ያሉት። እነሱ ስለጠፉ አንጠፋም። እነሱ መስመር ስለሳቱ አንስትም። ይሄ እስላም መርህ አይደለም። ለማንም ስንል አይደለም። ይሄን እምነታችን ስለማይፈቅድልን ነው። ነገር ግን የእኛ መስጂዶች ወንድሞች በእምነታቸው ደግሞ መጠቃት በፍጹም የለባቸውም። እዚች ሀገር ላይ ትዕግስት ገደብ አለው። ይህን መታመን መቻል አለበት። በብዙ መልኩ ጥፋት እየጠፋ አሁንም አገር ለውጥ ላይ ናት፣ ችግር አለ። ቢያንስ ከኛ የሚጠበቅ ብዙ ነገር አለብን ብለን ዝም ማለታችን የፍርሃት መገለጫ አይደለም። ይህን መታመን አለበት። ስለዚህ ወንድሞች፣ ዛሬ እየተጠየቅን ያለነው ሌላ ነገር አይደለም። እንደ ማህበረሰብ፣ እንደ ዜጋ፣ እንደ ሙእሚን እዚች ሀገር ላይ በወንድሞቻችን ላይ የደረሰው ጉዳት የኛ ጉዳት ነው። ማንኛውም ሰው ነኝ ብሎ የሚያምን ሰው፣ አይደለም ሙስሊሙ፣ ሰብአዊነት የሚያስጨንቀው፣ እኩልነት የሚያሳስበው፣ ስለ ሰው ልጅ በሰውነት ፍትህ የሚጨነቅ ሁሉ ሞጣ የተደረገው ክስተት ኢትዮጵያን አንገቷን እንድትደፋ ያደረገ ክስተት ነው። ይሄ መታመን አለበት። ለዚህ ድርጊት ደግሞ መልሳችን እኛ አሁንም መልስ አለን። ይሄው ነው። እዚህ ያለው ሙስሊም የተጎዳው ጉዳት የትም ዓለም ላይ ቢደርስ ከጎናቸው መሆናችን እናሳያለን። ይሄን ስናደርግ ለሁሉም ሰው ነው። ሙስሊም ብቻ አይደለም ጉዳት ሲደርስበት ከጎን የምንቆመው። ሰው በሰውነቱ ሲጎዳ እንድናዝን የታዘዝን ህዝቦች ነን፣ አይደለም እንዴ? ስለዚህ ዛሬ ታሪካዊ ዕለት ነው። የሰይድና አቡበከርን ታሪክ አስታውሱ። የነ ሰይድና ዑስማንን ታሪክ አስታውሱ። የነ ሰላሐዲን አልአዩቢን ታሪክ አስታውሱ። ኒዳ ጥሪ መጥቷል። መልስ መመለስ የኛ ግዴታ ነው። የተረፈ ብር አይደለም ሰደቃ የምንሰጠው። ባለን አቅም ከነዚህ ወንድሞቻችን ጎን መሆናችንን የምናሳይበት ታሪካዊ ዕለት ነው። ይሄን ኃላፊነት በነፍስ ወከፍ ሁላችንም ልንወስድ ይገባል። ለዚህ ሁላችሁም በግልጽ ቃል እንድትገቡ እፈልጋለሁ። ኢንሻአላህ እነዚህ ወንድሞቻችን እኛ እያለን አይተክዙም። እኛ እያለን አንገታቸውን አይደፉም። እኛ እያለን እስላም በመሆናቸው አይዋረዱም። ወንጀል አልሰሩም። ቅድም ተነጋግረናል። ንብረት አልዘረፉም። የማንንም ቤተ እምነት አላጠቁም። በማንነታቸው ሙስተህደፍ ተደርገዋል። ዘንድ እኛ አለን ልንላቸው ይገባል። ሰላሐዲን አልአዩቢ የመስቀል ጦረኞች ፈለስጢን ምድርን ወረው በነበረበት ጊዜ ጩኸት ነው የጮሁት አይደለም? ለጩኸቱ ምላሽ ነው የሰጠው። ዛሬም ይጮሃል። የታሉ ሰላሐዲኖች መልስ የሚሰጡት፣ ለተቸገሩ ወገኖቻቸው ከጎን የሚደርሱት፣ አለን የሚሉት? ይህ ኃላፊነታችንን መወጣት ግዴታ አለብን። ሁለት ነገር አብረን ጎን ለጎን እናስሄዳለን። ከወንድሞቻችን ጎን እንቆማለን። ከነበሩበት የተሻሉ ደረጃ እንዲደርሱ አድርገን የተበደሉትን ክሰን፣ ያ ግዴታ ግን የማን ነው? አሁንም ነገም ያወጣናትን ገንዘብ ርሲት ለአማራ ክልል መንግስት እንልክላቸዋለን። እዳው የነሱ ነው፣ ሊያውቁት ይገባል። እንደ ዜጋ እንደ ወንድም ወንድሞቻችን ተቸግረው መተኛት ስላልቻለን እነዚህን ወንድሞቻችን ልናቋቁም እንደ ሀገር እንደ ሙስሊም ይህን ያህል ብር አሰባስበናል፣ ይሄ ገንዘብ የእናንተ ዕዳ ነው እንላቸዋለን። አብረን ጎን ለጎን የምንሰራቸው ስራዎች አሉ። አሁንም እንደ ሙስሊም በምንም አይነት መልኩ ቢሆን የሰላም መገለጫ የእኛነታችን መገለጫ ነው። ሰላም ማሳያችን ነው። ለማንም ስንል ለምንም ስንል ሳይሆን ዲናችን የሚያዘን ማንነት ስላለን ያን መጠበቅ ግዴታ አለብን። ወንድሞች፣ ኃላፊነታችንን ልንወጣ፣ ግዴታችን ላይ ልንቆም፣ እያንዳንዱ በሚችለው መልኩ የዚህ ምሳሌና ሞዴል ሆኖ መገኘት የሁሉም አማና ኃላፊነት ነው። በዚህ መሰረት በፊት ለፊታችሁ የዞሩ ያሉት ብር የሚሰበሰቡባቸው ካርቶኖች ለ sample ነው የመጡት። 100 ብርና 10 ብር ልንወረውርባቸው አይደለም። ከዛ የተሻለ ወንድሞቻችንን የምናቋቁምበት፣ ካለን ነገር ላይ የምንካፈልበት ጊዜ ላይ ነው ያለነው። የአንሷሮችና የሙሃጅሮች ታሪክ ሊደገም ይገባል። ምንድነው ያደረጉት አንሷሮቹ ለሙሃጅሮቹ? በምን አይነት መልኩ ነው ከጎናቸው የቆሙላቸው? እንዴትስ ብለው ነው ያንን መገፋታቸውን የደረሰባቸውን መከራና ችግር ከጎኑ ነው ያሳዩአቸው? በመካከላችሁ ይሄ ወረቀት አለ። ይሄ ፎርም ገንዘብ ከሚያስተባብረው አካል በእስልምና ጉዳይ ማህተም የተላከ ፎርም ነው። በባንክ አካውንት መክተት የምትፈልጉ ሰዎች በትክክል በተገለጹት አካውንቶች መግባታቸውን እርግጠኞች ሁኑ። ፎርም መሙላት የምትፈልጉ ሰዎች ፎርም ሙሉ። ዛሬ የቻልነውን ያክል ትዕግስት አድርገን እዚህ ቦታ ላይ ከመስጠታችንም በላይ ለዚህ ታሪካዊ ዕለት ጊዜያችንን ሰውተን መቀመጥ ከሰደቃችን በላይ መሆኑን እመኑ። ደግሞ ፕሮግራማችን እስክንጨርስ ድረስ አብረን ነው የምንቆየው። ራሳችንን ለአላህ ብለን ለደረሱት ችግሮች ብለን ጊዜያችንን በአግባብ ልንሰጥ ይገባል። ስለዚህ በቁሳቁስ መርዳት የሚፈልግ ሰው ለተቀመጡት ወንድሞች እያስመዘገበ፣ በገንዘብ መስጠት የሚፈልግ ሰው፣ ቃል የሚገባ ሰው ቃል በመግቢያ ወረቀቶች እየተጠቀመ፣ ያለንን መስጠት የምንፈልግ ሰዎችም ባሉት ካርቶኖች ውስጥ እያስገባን የእያንዳንዳችንን ግዴታ እንድንወጣ ነው አደራ የምለው። ኃላፊነታችን ብዙ ነው። ችግሮችን ለመቅረፍ ዛሬም እንደ ሀገር ሐቂቃ ይሄ ማህበረሰብ ነው ለዚች ሀገር ተስፋ ሆኖ ሰላሟን አረጋግጦ ከችግር አውጥቶ ማለፍ የሚችለው። እንችላለን። ይሄ መልእክታችን ነው። ሀገርን መገንባት፣ ማህበረሰብን ማነጽ፣ ትውልድን መቅረጽ እንችላለን። ይሄ ደግሞ መርሃችን ነው። የእስላም ያስቀመጠልን መርህ ነው። ለማንም ስጋት አይደለንም፣ የሰላምም ደግሞ ጸር አይደለንም። በዚህ ስሜት ኃላፊነታችንን እንድንወጣ ግዴታችን ላይ እንድንቆም ነው አደራ እምላችሁ። በተወሰነ ደረጃ ሞጣ ላይ ምን ነበር፣ ዛሬም ለትውስታ ምንድን ነው የተከሰተው የሚለውን ነገር ትንሽ ነገር ወንድም አብዱራህማን እዚህ አለ። እዚች ላይ የተገለጸችውን ሀሳብ እንዲያነብ እሱን እድል እሰጠዋለሁ ኢንሻአላህ።
خير، بسم الله الرحمن الرحيم، الحمد لله والصلاة والسلام على رسول الله صلى الله عليه وسلم. السلام عليكم ورحمة الله وبركاته። ወንድሞች፣ እኔ ጥቂት ወደዚህ ከመግባት በፊት ኡስታዝ አቡበክር የተናገራቸው ነገሮች አሉ። ኢትዮጵያ ሙስሊም as a whole ማለት ነው የእሳት አደጋ ሰራተኛ መሆኑ ነው ለዚህ ያበቃው ብዬ አስባለሁ። የሆነ ነገር ሲከሰት of course reflect ማድረግ ወይ ደግሞ react ማድረግ አለብን። ነገር ግን አሁንም በደንብ መታሰብ ያለበት ነገር really ነገ ከሞጣ ደግሞ አልፎ ሌሎች ሌሎች ነገሮችን ልንሰማ፣ ኡስታዝ አቡበክር ቅድም እንዳለው ልንሰማ እንችላለን። መደረግ ያለባቸውን ነገሮች ዛሬም እንደ ኡማ እነ ኡስታዝ አቡበክር በያዙት መሪነት ማለት ነው ይሄንን ኡማ ሳያደራጁ፣ መደራጀት ማለት ሌላ ቋንቋ የለውም። ሞጣ ላይ የደረሰውን ችግር ለረዥም ጊዜ ተኽጢጥ አድርገው፣ ፕላን አድርገው፣ ምናልባትም የተደራጀ ድርጅት ማለት እንችላለን ያደረገው ማለት ነው። ያን ድርጅት ምን ብለን ልንገልጸው እንችላለን? በተለያዩ ቅርጹ የተለያየ ቢሆንም አንድ ነው። በተለያዩ ቅርጻቸው በተለያዩ አሁን ሚዲያዎችን ማየት ይችላላችሁ፣ everything ማለት ነው። ስለዚህ አሁንም scope ኣችንን በጣም ሰፋ አድርገን የመደራጀት፣ የመዋሃድ፣ የአንድነት፣ በልዩነት ውስጥ በተለይ አንድነት የሚባለውን ነገር ይዘን እንደ ኡማ መደራጀት አለብን። ተበታትነን ተበታትነን አሁንም እየተበላን እናልቃለን። እየተበላን ማለት ነው። ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም በሐዲታቸው ውስጥ ተኩላ የሚበላው ፈንጠር ያለችውን ፍየል ነው። አብረን ቁጭ ስንል መስጂድ ውስጥ ብቻ አይደለም፣ በሁለንተናዊ እንትኖቻችን ላይ ማለት ነው። ስለዚህ እቺን point በደንብ ያዙልኝ። ምናልባት ሌላ ጊዜ በሌላ ጉዳይ በሌላ ሰፋ ባለ እንትን እናወራዋለን። ይሄኛው ያው እንደ flyer ተበትኖላችኋል፣ እጃችሁ ላይ ይኖራል ብዬ አስባለሁኝ። ኑ የሞጣ ሙስሊሞች አንገት ዳግም ቀና እናድርግ ይላል። ታህሳስ 10 ቀን 2012 ዓመተ ልደት በሞጣ ከተማ የጊዮርጊስ ቤተክርስቲያን ተቃጠለ በሚል ሰበብ ከቀኑ 11 ሰዓት ተኩል ጀምሮ ለሽብርና ውድመት በመንጋ የወጡ የጥፋት ኃይሎች በከፍተኛ ሁኔታ በተቀነባበረና በተደራጀ መልኩ በከተማው ውስጥ የሚገኙ የሙስሊሙ ማህበረሰብ ንብረቶችንና መስጂዶች ላይ ጥቃት ሰነዘሩ። ጥንታዊና ታሪካዊ ኪታቦችን እንዲሁም ቁሳቁሶችን ጨምሮ በአጠቃላይ አራት መስጂዶች፣ በመስጂዶች ውስጥ ያሉ መሰረተ ልማቶች፣ የመስጂድ ኢማም መኖሪያ ቤቶች ከጥቅም ውጭ እንዲሆኑ ተደርጓል። ሙስሊሞች በማህበር ሆነው የገነቧቸው ሁለት ባለ 3 እና 4 ወለል የንግድ ህንፃዎችን ወይንም የገበያ ማዕከላትን ጨምሮ በተለምዶ 4 በ4 ተብሎ በከተማው በሚጠራው ዋና የገበያ ቦታ ላይ በተፈጸመ የሽብር ጥቃት ከ350 ሚሊዮን ብር በላይ የሚገመት ንብረት ተዘርፏል፣ እንዲወድምም ተደርጓል። ጥቃቱ በኢስላም ጠል አክራሪ ኦርቶዶክሶች ኃይሎችና ፖለቲከኞች ጥምረት የተፈጸመ ሲሆን የከተማዋ ከንቲባ፣ ፖሊስ፣ አስተዳደርና ጸጥታ እንዲሁም ሚኒሻ አካላት ቀጥተኛ ድጋፍ በማድረግ ጥቃቱን ባለማስቆምና አይቶ እንዳላየ በማለፍ ዋና ተዋናዮች ነበሩ። ጥቃቱም ድንገተኛ ሳይሆን ረዥም ጊዜ ታቅዶበትና የሙስሊም ሱቆችና መኖሪያ ቤቶች እየተመረጡ በውስጣቸው ያሉ ንብረቶችና ጥሬ ገንዘብ ሙሉ በሙሉ ተዘርፏል። ለመውሰድ ያልቻሉትንም አገልግሎት እንዳይሰጥ በመሰባበር ከጥቅም ውጭ አድርገው አውድመውታል። የሽብር ጥቃቱን ለመከላከል የሞከሩና በወቅቱ ኢስላማዊ ምልክት የታየባቸው ግለሰቦች ላይ የአካል ጥቃት ተፈጽሟል። የግድያ ሙከራ ከተደረገባቸው 6 ግለሰቦች ላይ 3 ወንዶችና አንድ ሴት ከባድ የአካል ጉዳት ደርሶባቸው ለባህር ዳር ፈለገ ሕይወት ሆስፒታል refer ተልከው ቀዶ ጥገና ተሰርቶላቸው በሕክምና ላይ ይገኛሉ። ወንጀሉ በተቀነባበረ መልኩ ሲፈጸም የስልክ ኔትወርክና የውሃ አገልግሎት እንዲቋረጥ ሲደረግ፣ መብራት ደግሞ በቃጠሎው ሰዓት መጥፋት ሲገባው እንዲጠፋ ባለመደረጉ ቃጠሎውን እንዲባባስ አድርጎታል። የአውቶቡስ መናኸሪያ ኃላፊው ሙስሊም በመሆናቸው መረጃ እንዳይወጣ ከ2 ሳምንት በፊት ከኃላፊነት እንዲነሱ መደረጉና በዕለቱ ከቀኑ 9 ሰዓት ጀምሮ መናኸሪያው ተዘግቶ ምንም ተሽከርካሪ እንዳይገባና እንዳይወጣ ሲደረግ በሞጣ ከተማ መግቢያና መውጫ አስፋልት መንገዶች በመዘጋታቸው የጸጥታ ኃይሎች በፍጥነት ደርሰው ጉዳቱን ማስቆም አልቻሉም። ከዚህ ሁሉ በኋላ የፌዴራል መጅሊስ የክልሉ መንግስት ለተጎጂዎች ካሳ እንዲከፍል፣ አሸባሪዎችን ለፍትህ እንዲያቀርብና መስጂዶችን እንዲገነባ በይፋ ቢጠየቅም የክልሉ መንግስት ግን እንደውም ጉዳዩን ወደ ተጎጂዎች በማዞር ጥፋተኞች ናችሁ ወደ ማለት እየገባ ነው። በዚህም መሰረት የፌዴራል መጅሊስ የህግ ክፍል የክልሉን አስተዳደርና ኃላፊዎች በህግ ለመጠየቅ እንዲቻል ወደ ስራ ተገብቷል። አያመልጡም የትም ኢንሻአላህ። በመሆኑም ወገን መርዳት ኢስላማዊ ግዴታም መልካም ተግባርም ስለሆነ የገንዘብ ማሰባሰብ በይፋ ተጀምሯል። ታዲያ እርስዎም ለዚህ ትልቅ ሀገራዊ የድጋፍ ማሰባሰብ ዝግጅት ላይ አሻራዎትን እንዲያሳርፉ ተጋብዘዋል ይላል። ወንድሞች፣ ይሄ ለእኛ ትልቅ እድል ነው። ቅድም ኡስታዝ ሲናገር ነበር። በቃ just assume that እኛ አንሳሮች ነን ብለን እናስብ፣ ወንድሞቻችን ደግሞ ሙሃጅሮች ናቸው ብለን እናስብ። በዛ መልኩ ያለንን ማለት ነው የቻልነውን ለወንድሞቻችን አድርገን ኢንሻአላህ ወንድሞቻችን አንገታቸውን ቀጥ አድርገው እዛ ክልል ላይ ኢስላምን የሚተገብሩ መሆን አለበት። እነሱ ፍላጎታቸው ሀገር ጥለው እንዲሄዱ ነው። አይደለም እነሱን ከዛ ክልል እኛንም ከዚህ ሀገር ፍቀው ቢያጠፉን ደስታቸው ነው። አይሳካላቸውም እንጂ ኢንሻአላህ እኛ ሀገር የለንም። ሀገር አለን ከዚህ ሀገር ውጭ የተወለድነው እዚህ ሀገር ላይ።
የምንበላው የምንጠጣው ከዚህ ሀገር አፈር ላይ የበቀለ ነገር ነው። የተገነባ ነው እዚህ ሀገር ውስጥ ነው። ዩኒቨርሲቲዎቻችን ላይ ተመርቀን ወጥተናል። እየተማርን ነው፣ እየወለድን ነው። ሌላ ሀገር የለንም። ሀገራችንን ደግሞ መጠበቅ ግዴታችንም ነው። አጥፉ ብለው እቺን ሀገር አጥፉ ብለው እነሱ ምሳር ቢያቀብሉን እንኳን አንቀበላቸው አበደን ማለት ነው። እነሱ እያየናቸው ገደል እየገቡ ነው፣ ሀገር እያጠፉ ነው። እኛ ሁሌም ኢንሻአላህ ሰላሟን የጠበቀች ሀገር ለመገንባት ወደ ኋላ አንልም ኢንሻአላህ። ስለዚህ ቢኢዝኒላህ በመሀላችን ያሉ ወረቀቶችን እየሞላን የቻለውን ያህል ለአስተባባሪዎች እናቀበላለን ኢንሻአላህ። ኡስታዝ መልሳል።
ያው እንግዲህ ሰዓት ጁምዓ ሰላት ከመሆኑ ጋር ሶላት ሰዓት ደርሷል። ሶላቱን አጠናቀን ከኹጥባውና ከሰላቱ በኋላ ተመልሰን ፕሮግራም ውስጥ እንገባለን። በትዕግስት የያዝነውን የምንነይተውንና ማድረግ ያለብንን ከወንድሞቻችን ጎን ለመቆም የምናደርገውን አስተዋጽኦ ረጋ ብለን ሁላችንም በአቅማችን ሰጥተን ዛሬ ትዕግስት እናድርግ፣ ጾም እንሁን፣ እንነይት፣ ትንሽ ሰዓታትም ቢሆን አብረን ለማሳለፍ እንወስን። ሰፊ ፕሮግራሞች ነው የያዝነው። ይሄ የምንይዘው ፕሮግራም ከማንነታችን ጋር በተያያዘ ኃላፊነታችንን ለመወጣት የአቅማችንን ትንሿን ለማበርከት የሁላችንም ግዴታ ስለሆነ ይሄ ቃል ገብታችሁ ነው የምትቆዩት። ኢንሻአላህ እንቅስቃሴ አይኖርም። ከሰላት በኋላ ወዲያውኑ ሶላት እንዳለቀ ፕሮግራም እንጀምራለን። ትንሽ ነገር እንኳን ቢትሆን ሰጥተን እንወጣለን። የአቅማችንን እናደርጋለን። አሁንም ደግመን ደጋግመን እንደ ሀገር ከማንም በላይ ኃላፊነታችን ብዙ ነው፣ ግዴታችን ሰፊ ነው። ለዚች ሀገር ሰላም፣ ደህንነት ከፍተኛውን ሚና ተወጥተን ግዴታችን ይዘን እንቆማለን። ሰው በሰውነቱ በማንም መልኩ እንዲነካ፣ እንዲወገዝ፣ እንዲረገጥ፣ እንዲገፋ አንፈልግም። እኛ ላይ የደረሰው ዛሬም ወንድሞቻችን ላይ የደረሰው በየትኛውም ወገናችን ኢትዮጵያ የዚች ሀገር ላይ አይደለም በሰው ልጅ ላይ እንዲደርስ አንወድም። ይሄ ደግሞ እምነታችን የሚያስተምረን ግዴታ ነው። በየትኛውም በኩል ሰዎች ሲበደሉ ቀድመን ከጎናቸው ልንቆም፣ ችግር የሚፈጥሩትን አሳልፈን ስንሰጥ ይሄም የእምነታችን ግዴታ ነው፣ የታዘዝንበት ስለሆነ ይሄ ነው መርሃችን። ሰላማዊ በሆነ መልኩ ብቻ ነው መልስ የምንሰጠው። ግዴታችን ላይ ነው የምንገኘው የምንቆመው። እንግዲህ ሁጥባውን እንዲያደርጉ ወደ ቀጣይ process እንሄዳለን። ከጁምዓ በኋላ እንዳትሄዱ። ሁልጊዜ ከምናስታውሳቸው አንድ ታሪክ ነው። ደግሞ ይሰብሰብ ሶላቱ ትንሽ ይዘግደዚህና ያዝነውን ነገር እንሰብስብ። ትስማማላችሁ? ስለዚህ መልካም። ይሄ ከሆነ እንግዲህ መነየት የምትፈልጉትን ኢማማችንም ሸኽ ዑመር እየመጡ ነው። መነየት የምትፈልጉትን ወይም የነየታችሁትን ነገር ያው ሁሉም አማራጮች አሉ። የባንክ ቁጥሮች ተለቀዋል። ፎርም አለ። ፊት ለፊት እየዞሩ ያሉ ካርቶኖች አሉ። በቀጥታ መታችሁ መስጠት የምትፈልጉ ሰዎችና ቃል የምትገቡ ሰዎች ካላችሁ መድረኩ ክፍት ነው። ኃላፊነታችንን እንወጣ፣ አጋርነታችንን እናሳይ፣ የአቅማችንን እንስጥ፣ እምነታዊ ግዴታችን ላይ እንቁም። ዛሬ በደረሰው ታሪካዊ ኪሳራ ውስጥ የኛ ድርሻ የኛ ኃላፊነት ትልቅ ስለሆነ ሁሉም በግዴታው ላይ ለመቆም ይንቀሳቀስ ኢንሻአላህ። እንግዲህ እዚህ ፊት ለፊታችን የተላኩ ብሮች አሉ፣ ወርቅ አለ፣ ሌሎችም ደግሞ ወርቆች አሉ፣ የመጡ receipt ኦች አሉ፣ ያስገቡ ሰዎች እዚህ 2000 ብር የሚል አለሁኝ። እንደገና 1000 ብር እዚህ ሌላ እዚህ ቼክ ነው ይሄ 10,000 ብር ወንድማችን ጀዛከላህ ኸይር ኸይረዲን ከድር እዚህ 20,000 ብር ልኳል። ሙባረክ 10,000 ብር ጀዛኩሙላህ ኸይር ባረከላሁ ፊኩም። እዚህ እሺ፣ እዚህ 1000 ብር እሺ፣ እሺ ባረከላሁ ፊኩም። ወንድማችን መቃሙ በአምስት ልጆቹ ስም 10 10 ሺህ፣ ቤት ውስጥ ሁለት ካዲሞች አሉ። በእነሱ ስም 10 10 ሺህ 70 ሺህ፣ በእኔና በባለቤቴ ስም 20 20 ሺህ 40 ሺህ 110 ሺህ ብር ነይቷል። አላሁ አክበር ባረከላሁ ፊኩም። አላህ ይጨምርላችሁ። አላህ ልጆችንም ዙርያ ሳሊህ አላህ ያደርግልን። እዚህ ከላኳቸው የብር ጌጦች ውጭ ሌላ ምንም ነገር የለኝም።
እና እነዚህን አጫርቱልኝ፣ ሌላ ጌጥ የለኝም፣ ግን ለአኸራ ጌጥ ይሁኑልኝ ብላ የላከች እህት ናት። አላህ ኢንሻአላህ በጀነት ላይ ጌጥ በጌጥ አላህ ያድርጋት። ሌላ ወንድማችን እዚህ አሁንም cash የመጣለ 50,000 ብር ተልኳል። አላሁ አክበር። እዚህ ወንድማችን ካሚል ጁሃር አሁንም ሌላ 50,000 ብር። አላሁ አክበር። ባረከላሁ ፊኩም። በአካሉም ግዴታውን ሊወጣ የቆሙ ሰዎች እያሉ ምሽት ላይ ይላል እሱ ቤት ላይ መታ አንዲት ሴት ቆረቆረች፣ ፊቷን ሙተሐጅብ የሆነች ሴት። አንተ ነህ አቡ ቁዳማ አለችው። አሁን እኔ ነኝ አቡ ቁዳማ። አንተ ነህ ዛሬ ኢስላም ላይ የተመጣውን አደጋ ለመከላከል ሰዎችን ስትቀሰቅስ ገንዘብ ስትሰበስብ የነበረው? አዎ፣ እኔ አርመላ ነኝ፣ ባሌ የሞተ ሴት ነኝ፣ የቲም አሳዳጊ ነኝ፣ ሴት ነኝ፣ አንተን ተከትዬ አልወጣም፣ ገንዘብ የለኝ፣ የቲም አሳዳጊ ነኝ፣ ማድረግ የምችለው ነገር የለኝም፣ ግን ለዚህ ለጠራሁ እስላማዊ ጥሪ ትንሽ ነገር እንኳን ትሻረክልኝ፣ አኸራ ላይ ትመዝገብልኝ ብዬ ይህን ይዤ ለመጥቻለሁ ብላ የተጠቀለለ ነገር ሰጠችኝ ይላል። ያ የተጠቀለለውን ነገር ስከፍተው ጸጉር ነው። ምንድን ነው ስላት ጸጉሬ ነው አለችኝ አለ። ረዥም ጸጉሯን ቆርጣ ነው የሰጠችው። ምናልባት ለሊላህ ብዬ ለኢስላም ብዬ ፊ ሰቢልላህ በአካል መሳተፍ ባልችል ጸጉሬን ፈረስህ ላይ ልጓም አድርገውና ጸጉሬ እንኳን አንተ ጋር ለኢስላም ይሰለፍ ነበር ያለችው። ባለን ነገር በምንችላት ነገር ግዴታችንን መወጣት ከነዚህ ወንድሞችና ከወገኖቻችን ጋር መቆም ግዴታ ነው። እንግዲህ ሰዎች ኪሳቸውን ሳይቀር ያለውን ገንዘብ ይዘው እየወጡ ነው። አሁን መጥቶ የሄደ ወንድማችን ኪሱ የነበረውን 1,000 ብር ይመስለኛል ሰጥቶ ሄዷል። አላህ ይባርክ ፊ። እዚህ ፊት ለፊት ይሄ ቁርአን ተናጋሪ ቁርአን ነው የሚሉት። ይሄንን በጨረታ መልኩ የላኩ ወንድሞቻችን ወይም ሰዎች አሉ እህቶቻችን፣ ይሄንን ለዚህ ኸይር ስራ ይሄንንም ወስጄ ታሪካዊ አሻራ አስቀምጣለሁ የሚል ሰው መውሰድ ይችላል። ያው ጁምዓ ስለሆነ ጊዜው እኔ ለዛ ነው ከሰላት በኋላ የሚያልኩት። ሰዓት የላኩ ሰዎች አሉ። ሰዎች ያላቸውን እየላኩ ነው። የቃል ኪዳን ቀለበታቸውን እህቶቻችን እንግዲህ ሴት ልጅ ትዳር ስትይዝ ጌጧ ወርቋ ነው። የጣት ቀለበታቸውን ከዚህ በላይ የላቸውም። ጌጣቸውን እየሰጡ ነው። አላህ ስብሐነሁ ወተዓላ በአኸራ ላይ እንግዲህ ለነሱ ስንቅ ያደርግላቸው ነው የምንለው። የእሳት ሒጃብ የእሳት መከላከያ ጋሻ አላህ ያደርግላቸው ኢንሻአላህ። ኢንሻአላህ ጨረታውን።